ደስታዬ እጅግ ወደር የለውም። ሲቀጥል ደግሞ ለጨረቃ ቤተሰቦች እጅግ በጣም የመነጨ አክብሮቴን እገልጻለሁ ማለት ነው። የእውነት ክብር ይገባቸዋል። በዚህ ልክ እንግዲህ ለሀይሚና ለብሩክ ተጨንቃችሁ ነገሩ እንደዚህ እንዲፈታም ስላደረጋችሁ፣ ብሩክም ወደ ቡታጅራ ሄዶ ከፍፄ ጋር የተባለውን ሁሉ ለማድረግ ዝግጁ በመሆኑ እጅግ በጣም ደስ ብሎኛል። በጣም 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 ነው ደስ ያለኝ። እውነት ለመናገር ትናንትና እኔ በጣም ስሜታዊ ነበርኩ። ያ ማለት ሀይሚ እንደዛ ሳያት የማወራው ሁሉ በቃ አለ አይደል ልክ ላልሆን እችላለሁ ብዬ በቃ ያየሁትን ብቻ ነው ያወራውና ዛሬ ግን ደስ ያለኝን የራሴን ስሜት ብቻ ነው ለመግለጽ የመጣሁት ማለት ነው። ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ እያልኩኝ ነገሩ እዚህ ስለደረሰ ሁሉም ነገር በሰላም እንደሚፈታ ተስፋ አድርጋለሁ። እንዲሁም ደግሞ ለሀይሚዬና ለብሩክም እንግዲህ አንዳንዴ ቪዲዮአችን የተወሰነ ቀን ይደርሳቸዋል እና አሪፍ ነገር ነው የምመኝላቸው፣ ወሳኝ መልእክት ነው ለነሱ የምናገረው ማለት ነው። እና በመጀመሪያ የእውነቴን ነው የምላችሁ የጨረቃ ቤተሰቦች የሀይሚና የብሩክ የምትወዷቸው በጣም ትለያላችሁ። የእውነት ማለት ነው። ሚዲያውን እንደዛ አንቀጠቀጣችሁት ማለት ሲያለቅሱም አልቅሰን ሲደሰቱም ደግሞ እንደዚህ ስንደሰት በስመ አብ የእውነት አብሮነት ማለት አንድነት ማለት ለካ እኔ እንጃ እንዴት ነው ምንም አይሆን ነገር የለም። ብሩክም ስለሄደ በጣም ደስ ብሎኛል። እንግዲህ ስለ ሁለቱም ነገር የምለውም አለኝ ማለት ነው። ሀይሚም ደግሞ በጣም ያስደነግጣት ወይም ያስፈራትም ነገርም አለ። እሱንም ደግሞ ብሩክም የተወሰነ ማስተካከል እንዳለበትም ይሰማኛል ብዬ ነው የማስበው። ስለዚህ በጣም ደስ ብሎኛል የእውነት ስለ ሁሉም ነገር እግዚአብሔር ይመስገን ነው። እና በጣም በጣም እኔ የሰው ደስታን ነው የምመኝ፣ ለሰው ዘር በሙሉ ለሰው ልጅ በሙሉ እኔ ደስታው ያስደስተኛል። እውነቴን ነው የምላችሁ እና ብቻ እንኳን ደስ አላችሁ። እንግዲህ ትናንትና አይታችሁታል የተለቀቀውን ቪዲዮ። ሀይሚዬ እንግዲህ ሀሳቧም ልቧም ሁሉ ነገሯም ብሩክ ጋር ነው ያለና እውነት እውነቷን እንቀጭ እንቅጯን ተናግራለች ሀይሚ ማለት ነው። እና ሀይሚ እንግዲህ እንደዛ ያስለቀሳት ነገር በዋናነት ምንድን ነው? ምንም ጥያቄ የለውም ፍቅር ነው የሚያስለቅሳት እና በጣም እንደምታፈቅረው በጣም ለሱ ጥልቅ ስሜት እንዳላት ነው የሚያሳይና ወደ ቡታጅራ ስሄድ ለምን አንተን አልተከላከልከኝም? ለምን አትሄጂም አላልከኝም? እኔ እየፈተንኩህ ቢሆንስ? እኔ አንተን ጠልቼህ አይደለም፣ አንተም ጎርተኝ አይደለም፣ ግን የሰራኸው prank በጣም ውስጤን ጎርቶታል። እንደገና ደግሞ የሰራኸው prank ና አሁን እያየሁት ያለው ነገር እየተጋጨብኝ ነው ብላለች ማለት ነው። ለዚህም ብሩክ ጥያቄ ጠይቋት ነበረ። እነግርሃለሁ ነው ያለችው። ማለት ከ prank ኡ ባለፈ ሀይሚ ምን ሌላ ችግር እያየች እንደሆነ እንግዲህ በግልጽ የሚያወሩ ይመስለኛል። ስለዚህ አሁን ዛሬ ማለት ነው እና እርግጠኛ ነኝ በቃ ደስ በሚል ቪዲዮ ነው የምንጠብቃቸው። በመጀመሪያ ግን የምለው ነገር ቢኖር ከዚህ በኋላ ማለት ነው ሀይሚና ብሩክ prank መደራረግ አለባቸው ብዬ አላስብም። የፈለገ ነገር። ስለዚህ ሀይሚን ያስፈራት ነገር አሁንም የሚያስፈራት ነገር አለ። በመጀመሪያ ሀይሚዬ ማለት ነው እና አንቺ ስትጎጅ እርግጠኛ ነኝ አንቺ ብቻ አይደለሽ የምትጎጂው። አንቺ ስታዝኝ አንቺ ብቻ አይደለሽ የምታዝኚው። ብሩክ ማለት ነው እንደውም በዝምታ ያለ ሰው ነገሩን አውጥቶ የማይናገር ሰው በጣም ይጎዳል ስለሚችል ማለት ነው። እና ስለዚህ የብሩክም ትዕግስት በጣም ነው የሚገርም እና ያ ሁሉን ነገር ታግሶ እንኳንም ታገስክ። ስለዚህ ሀይሚዬ አንቺ ምናልባት ግልጽ ሆነሽ ሁሉን ነገር ስለምትናገሪም እንደዚህ ሊወጣልሽ ይችላል። ስለዚህ እንደዚህ ባደረግሽ ቁጥር አንቺ ብቻ አይደለሽ የምትጎጂው፣ ብሩክም በጣም ነው የሚጎዳ። ከብሩክና ከአንቺ ባለፈ ደግሞ audience በጣም ነው የሚጎዳው እናንተን ስለሚወዳችሁ ስለሚያከብራችሁ። ስለዚህ እንደዚህ አይነት ነገር ክፍተት ሲፈጠር ነገሩን ማጥበብ እንጂ ማስፋት እንደሌለብሽ ነው ሁሌም ለሀይሚ የምነግራት ነገር። በቃ ለሁሉም ነገር ተረጋግቶ የሆነ ችግር ሲፈጠር በመረጋጋት ጊዜ በመስጠት ነገሩን ቁጭ ብሎ ማጤንና ማስረዳት፣ በንግግር የማይፈታ ነገር የለም። እውነቴን ነው የምላችሁ እና ብሩክ ደግሞ ማለት አሁን ሰላም በሚሆኑበት ሰዓት፣ በተረጋጉ ሰዓት እንደዚህ ስለ ፍቅራቸው ፍቅርን እንዲያደርግላት ቀለበት እንዲያደርግላት ማለት እንችላለን። በዚህ ሰዓት ግን እኔ እንጃ ማለት ሁለታቸውም ያላቸው ስሜት በቃ እንዴት ነው ሀይ ያኔ ማለት እልክ ውስጥ ገብተው ስለነበር ችግሩ ከተፈታ ከተረጋጉ በኋላ ነው ማለት ስለዚህ ጉዳይ ቁጭ ብለው አስበውበት ማድረግ የሚችሉት ብዬ አስባለሁ። ምን ለማለት ፈልጌ ነው፣ ብሩክንም ባናስጨንቀው ማለት ነው። ማለት እንደዚህኛ አስጨንቀ ነው በግድ በተሎ ብለህ እንዲህ ብለህ በፍጥነት የሚሆን ነገር አይደለም እና ስለ ቀለበት ስለ ፍቅራቸው እየቆዩ ራሳቸው እያሰቡበት ያደርጋሉ ብዬ አስባለሁ። ለምን ሁለታቸው ጋር እውነተኛ ፍቅር ስላለ፣ ብሩክም እኮ በጣም ነው የሚያፈቅራት፣ በጣም ነው የሚወዳት። ግን ደግሞ ሁለታቸው የተገባቡት ቃል አለ። ብሩክ ያንን ቃል ነው አክብሮ እያለ ያለው። ማለት ከዓላማቸው በፊት ምንም ነገር እንዴት ነው በቃ እነሱ ያውቁታል። እና እዚህ ጋር ዝርዝር ባልገባ፣ ሀይሚ ደግሞ ማለት እኔ መጠራጠርሽ እንዳለ ሆኖ ግን ሙሉ እምነት በብሩክ ሊኖራት ይገባል ብዬ አምናለሁ። እውነቴን ነው የምላችሁ። በጣም ልታምኚው ይገባል ሀይሚዬ። ብሩክን ካላመንሽው ሁሌም በቃ ያንቺ እምነት ዝቅ ብሎ ከተገኘ ተጎጂ የምትሆኝ አንቺ ነሽ። የእውነቴን ነው የምላችሁ። እዚህ ላይ አሁን እኔ ለሀይሚ ነው የምናገረው። ማለት ብታምነውም አሁን እኔ ብሩክን አምነዋለሁ፣ ሀይሚን አምናታለሁ። ግን ደግሞ ከኔ በላይ ብሩክን ማመን ያለባት ማናት? ሀይሚ ናት። ለምን? ፍቅረኛዋ ስለሆነ። እኔ ተመልካች ነኝ፣ ገብቷችኋላ? ስለዚህ ሀይሚ ጥግ ድረስ ብሩክን ልታምነው ይገባል። ልታምነው ይገባል ስላችሁ እሷ ተጎጅ መሆን የለባትም። ይሄን ያልኩበት ምክንያት አለኝ። ለምሳሌ ቡታጅራ ስትሄድ ብሩክ ያው ከቤተሰቦቿ ነው ብሎ ለቀቃት፣ ሄደች አይደለም? እና ደግሞ ያልሆኑ ያልሆኑ ነገርን ስላለችው ያኔ በእኔ ተስፋ እንዳይኖርህ ማረፍ ፈልጋለሁ ብላ የሆነ ነገር ስትለው ስሜት ውስጥ ገባና እሱም በቃ መልካም ጉዞ ብሎ ለቀቃት ማለት ነው። እንደዚህ ያለቋት እሷ ስትሄድ ምንድን ነው የተሰማት? እኔን በቃ እንዲሄድ የለቀቀኝ እንዲሄድ የፈቀደልኝ ከጎኑ ሌላ ሰው እንዳለን የተሰማኝ ብላ ትናንት ተናገረች። አያችሁ ሀይሚ እንኳን አንቺ ማለት ነው እንኳን አንቺ ካጠገቡ ያለሽው እኔ በፍጹም ማለት ነው በፍጹም ብሩክ ማለት ነው ከሀይሚ ሌላ የሚያቀርበው ሰው አለ ብዬ አላስብም። እኔ እንኳን audience ማለት ነው። ስለዚህ ሀይሚ በዚች በትንሿ ነገርማ ብሩክን እንደዚህ ልትጠራጠሪው አይገባም። ማለት በቃ prank በተሰራው ነገር እንኳን ውስጥሽ ቢሰበር ብሩክ እኮ አሁን ውስጡ ያለው ነገር ሙሉ ያለው እምነት ሙሉ ስለሆነ የሚጎዳው ከሀይሚ የሚመጣው ብቻ ነው። ማለት በሀይሚ ብቻ የሚሰነዘረው፣ በሀይሚ ላይ የሚደርሰው፣ በሁለታቸው መሀል ያለው ግጭት፣ በሁለታቸው መሀል ያለው አለመግባባት ይሄ ብቻ ነው ብሩክን የሚጎዳው። በሌላ ዙሪያ ግን እሱ በጣም ጥግ ድረስ ስለሚያምናት ታማኝም ስለሆነ ሌላ ነገርም ስለማያደርግ ከሀይሚ ውጭ ምንም ነገር የተለየ ነገር ጥፋት ስለሌለበት ስለሚያውቅ በሌላው የተዘጋ ነው በአራት ነጥብ ማለት ነው። አያችሁ ብሩክ ለዚህ ስለማቅ ማለት ነው ማለት በሚሰራው ሁኔታ ስለምናይ። ስለዚህ ሀይሚ ደግሞ አንቺ ልክ እንደ ብሩክ ማለት ነው እንደ ብሩክ ሙሉ እምነት ሊኖርሽ ይገባል። እንዲያው ብትጠራጠሪ እንኳን ማለት ነው እንጂ አሁን ሂጅ ስላለሽ ቡታጅራ እንድትሄጂ ዝም ስላለሽ እና ስለለቀቀሽ እንደው ማን ይኖራል ብለሽ ታምኛለሽ? መቼስ አንቺን በሶሲ ይቀይርሻል እንዴ? ይሄ የማይታሰብ ነው። እና ሀይሚዬ ያው ማለት እኔ የሚበጀውን ነገር ነው የምናገር እዚህ ጋር ማለት ነው። እና አሁን እኔ በሀይሚ እየፈረድኩ አይደለም። ይሄ እኮ ፍርድ አይደለም ማለት ማድረግ ያለባት ነው፣ እሷ እንዳትጎዳ ነው። አሁን እኔ በሀይሚ እየፈረድኩ ሳይሆን ብሩክ ጥግ ድረስ ስለሚያምናት ሁሉን ነገር ከሷ ውጭ ከሷ በሚመጣው ነገር ወይም ከሁለታቸው አለመግባባት ከሁለታቸው ግጭት ውጭ ሌላ በዙሪያው ያለ ምንም ነገር የለም ከ prank ኦች ማለት ነው። ለዛም ብሩክ ያኔ ሙሉ ሆኖ ነው ያኔ የእሷን ብቻ የሚመለከተው ማለት ነው። ሀይሜ ግን ከብሩክ ያለው ችግር ብቻ አይደለም እየተመለከተች ያለችው። በዙሪያዋ የሚመጡ ለምሳሌ ስለ ብሩክ እንዲህ ነው እንዲህ ነው አንቺ እኮ ለስራ ነው የሚፈልግሽ ምናምን ምናምን ለሚባለው ሁላ ጆሮ ሰጥተሽ አንቺ መስማት የለብሽም። ማለት እነዚህ የሚያወሩት ነገር ብሩክ ለስራ ብቻ ነው የሚፈልግሽ ብዬ እኔ አሁን ብልሽ እኔን መስማት የለብሽም። ምክንያቱም ብሩክ አጠገብሽ ነው ያለ፣ ብሩክን ታውቂዋለሽ ከኔ በላይ። ስለዚህ ማንም ሰው ስላወራ ለወሬ ቦታ መስጠት የለብሽም እስከ መጨረሻውም ቢሆን ማለት ነው። ምክንያቱም አንቺና ብሩክ ጋር እውነተኛ ፍቅር አለ፣ ብሩክ ጋር እውነተኛ ፍቅር አለ። ግን ደግሞ የጊዜ ገደብ ስላለው ይመስለኛል ያንን ፍቅር አውጥቶ ለመናገር የሁለታችሁም ቃል አለበት ማለት ነው። ስለዚህ ስለ ፍቅራችሁ ስለ ቀለበት እናንተ የገባችሁት ቃል አለ። ብሩክ ደግሞ እንግዲህ እግዚአብሔር በፈቀደው ነገር በተረጋጋ መልኩ ያንን ነገር ያደርገዋል። ግን ደግሞ መረጋጋት ያስፈልጋል። ሽራፊ ነገርም ቢሆን ሽርፍራፊ ነገርም ቢሆን መተማመን መቻል አለባችሁ። በሁለታችሁ በትክክለኛ ፍቅር መሀል መተማመን ከሌለ ከባድ ነው። ያኔ እንዴት ነው በር ላይ ቆሞ አንቺን ለሚናገርሽ፣ message ለሚልክልሽ፣ ብሩክ እንዲህ ነው ለሚልሽ፣ ብሩክን ከሌላ ሴት ጋር አየ ነው ለሚልሽ ሁሉ ጆሮ መስጠት የለብሽም። እንደማትሰጭም ተስፋ አለኝ። ቢሆንም ግን አሁንም ሀይሚ በቃ ማለት እንዴት ነው ጥግ ድረስ ብሩክን ማመን አለብሽ። የፈለገ ነገር እንኳን ብሩክ ይሄን ነገር አደረገ ተብሎ ብትነገሪ እንኳን በአይንሽ ካላየሽ ዝም ብለው በጆሮሽ ለነገሩሽ እኔ እንጃ አትመኝ ብዬ ነው የምናገረው። ምክንያቱም አንዳንድ ላይ በቃ ብሩክ እንደማያፈቅራት አድርጋ ስለምታወራ ማለት ነው። አሁንም ትናንትና በተናገረችው አስከፍተኸኛል፣ ስትለቀኝ ሂጅ ስትለኝ በቃ እንደማትወደኝ የተረዳሁት ስላለች ማለት ነው። ይሄን ማለት የፈለግኩት እና አሁንም ቢሆን መቼም ቢሆን ሀይሚና ብሩክ እንደማይለያዩ እኔ ባለሙሉ ተስፋ ነኝ ከፈጣሪ በታች ማለት ነው። እና ስለዚህ ሀይሚዬ በሁለታችሁ መሀል አሁንም ቢሆን ሲጀመር አሁን ሰው ሲጨነቅ እኮ የሚያደርገውን ነገር አያውቅም። አሁን ለምሳሌ ብሩክ በጣም ተጨንቆ በቃ የሚያደርገውን ነገር ሁሉ ጠፍቶበት አይታችኋል። ጆሲ ላይ የተለቀቀውን ቪዲዮ ድምፁን ሰምታችሁታል። እና እኔ በቃ በጣም ነው የተረበሽኩት ያንን ድምፅ ሰማ ማለት ነው። እና ቁጭ አድርጊያት እንኳን የተፈጠረውን ነገር ለማስረዳት ጊዜ አልሰጠችኝም። ስለዚህ እኔም በቃ ግራ ተጋብቼ ጨንቆኝ በእኔ ያየ ይቀጣል ብዬ ቁጭ ብያለሁ ከቤት ብሎ ለጆሲ ሲናገር ሰምቼ በጣም ነው ማለት እንትን ያልኩት። ያኔ ወንድ ልጅ ደግሞ ሲያለቅስ የመጨረሻ ነው እንትን የሚለው እና አሁን ለምሳሌ ወንድማችሁ እናንተ ስታለቅሱ ወንድማችሁ ሲያለቅስ የባሰ ይሰማችኋል አይደለ? አዎ። ስለዚህ ሀይሚ በጣም ተጎድታለች፣ በጣም አዝናለች። Prank ኡ በጣም ልቧን ሰብረዋታል። ግን ደግሞ አለ አይደል ያው የስራውም ጸባይ ስለሆነ ያንን ነገር በይቅርታ ታልፎ ነገሩ ቢቋጭ ጥሩ ነበረ። አሁንም ለበጎ ነው ማለት መፈተን እንዳለ ሁሉ ለበጎ ነው። ከዚህ በኋላ ግን ሀይሚና ብሩክ እኔ በፍጹም prank መደራረግ አለባቸው ብዬ አላስብም። በተለይ በተለይ በፍቅር ዙሪያ prank ከተደራረጉ በስማ እንዴ audience ስለምን በዚህ ልክ ያለቅሳል? እናንተ ስለምንወዳችሁ እኮ ነው። ሁሌም በጣም ብዙ YouTuber ኦች አሉ፣ ግን እኛ በጣም ስለምንወዳችሁ ቁጭ ብለን ነው የምንጠብቃችሁ። መቼ ቪዲዮ ይለቃሉ? ዛሬስ ምን ይለቀቅ? በተለይ የትናንቱ